በኢንዱስትሪ ፓርኮችና በሌሎች ተቋማት ተቀጥረው ለሚሰሩ ሰራተኞች አሁን ያለውን የኑሮ ውድነት ግምት ውስጥ ያስገባ ዝቅተኛ የደሞዝ ጣሪያ እንዲቀመጥ እየሰራ መሆኑን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አስታውቋል።
በመላ ኢትዮጵያ ከ7500 በላይ አባላት አሉኝ የሚለው ኮንፌዴሬሽኑ ይህንን ያስታወቀው 19ኛ ጠቅላላ ጉባኤውን ዛሬ ባካሄደበት ወቅት ነው።
እንደ ኢሰማኮም ደግሞ ምናልባት ቦርዱ ተቋቁሞ ድርድር ቢጀመር ዝም ብሎ ጉንጭ አልፋ ክርክር ማድረግ አንፈልግም። በሳይንሳዊ ዘዴ የተጠና አገር አቀፍ መነሻ ደሞዝ ወለል ስንት መሆን ይችላል በሚል አሁን ባለው ገበያ ሁኔታ ተጠንቶ ተቀምጧል። ድርድሩ የሚቆይ ከሆነ ተከልሶ እሱኑ ይዘን ነው ወደ ድርድር የምንገባው። ሌሎች አካላትም አሰሪውም በመንግስት በኩልም ይህ ጥናት ይካሄዳል ብለን እናስባለን። በዚህ ደረጃ ላይ ነው ያለው። ኑሮ ውድነትን በተመለከተ አንዱም አሁን ያነሳ ነው ዝቅተኛ የደሞዝ ወለል እንዲወሰን የምንፈልገው ለኑሮ ውድነቱ ታች ያለው ተከፋይ ሰራተኛ ይጠቅማል ብለን ስለምናስብ ነው።
ዝቅተኛ የደሞዝ ጣሪያው ኑሮን ግምት ውስጥ ያስገባ እንዲሆን ከሚደረገው ጥረት ባሻገር ባለፉት 3 ዓመታት በአሰሪና ሰራተኛ መካከል ያጋጠሙ አለመግባባቶችን የያዙ 630 ያህል የክስ መዝገቦችን ወደ ፍርድ ቤት መውሰዱንም አመልክቷል።
በዋና መስሪያ ቤቱና በቅርንጫፍ ጽሕፈት ቤቱ አማካኝነት ለአባላቱ በሰጠው የነጻ የሕግ ድጋፍ የክስ መዝገቦች ውስጥ 308 ያህሉ ለሰራተኞች፣ 14ቱ ደግሞ ለአሰሪዎች ሲወሰኑ 194 ያህል መዝገቦች አሁንም በክርክር ላይ ይገኛሉ። እንዲሁም ቀሪ 114 መዛግብት በስምምነት ተቋጭተዋል ብለዋል።
በአጠቃላይ ባለፉት 3 ዓመታት ከአሰሪና ሰራተኞች ጋር በተያያዘ በኢትዮጵያ አስተውያለሁ ያላቸውን ችግሮችም ጠቅሷል።
ሰራተኛውን በማህበር ላይ ለማደራጀት በግል ሴክተር ውስጥ እጅግ በጣም ፈታኝ ነው። በተለይም ደግሞ በኢንዱስትሪ ፓርኮች ላይ ፈታኝ ነበር። ገብቶ ማደራጀት፣ ገብቶ ሰራተኛ መጠየቅ የማይቻልበት ሁኔታ ነው የነበረው። እሱን ለመቀየር በዚህ 3 ዓመት ከፍተኛ ስራ ተሰርቶ አሁን ሶስት ኢንዱስትሪ ፓርኮች ላይ አደራጅተናል። አሁን አንድ ኢንዱስትሪ ፓርክ ቦሌ ላይ ይቀራል። እሱን መስከረም ላይ ጀምሮ የምናደራጅ ይሆናል። Already plan ተቀምጠዋል። ግን በጣም ከባዱ ያስቸገረን የጸጥታ ሁኔታ ነው። በዚህ 3 ዓመት ውስጥ ሰራተኛው ተረጋግቶ መስራት አልቻለም። አንዳንድ ቦታዎችም ላይ ይገደላል፣ ይሞታል። ስለዚህ ስጋቶች አሉ በድርጅቶች ላይም። ከዚህ አንጻር ብዙ ፈተናዎች ገጥመውናል። ሌሎች ደግሞ የውጭ ምንዛሪ በማጣት ሰራተኛ የመቀነስ፣ ድርጅት የመዝጋት ሁኔታዎች ተስተውለዋል።
ከዚህ ባለፈ ኮንፌዴሬሽኑ ባለፉት 3 ዓመታት ከ300 በላይ ሰራተኞች ማህበራትን እንዳቋቋመ ጠቅሰው ማህበራቱ መመስረታቸው በአሰሪዎችና በሰራተኞች መካከል የሚፈጠሩ የመብት ጥሰትና መሰል ውዝግቦችን ለማስቀረት ካልተቻለም በቶሎ እልባት ለመስጠት ሚናቸው የጎላ ነው ብሏል። ዘገባው የሪፖርተራችን የሰላማዊት ሽፈራው ነው።